የሚገርማችሁ ምንም የለኝም፣ ግን በጣም ሲበዛ ደስተኛ ነኝ። ምበላው የለም እኮ።
ሴት በጋሻው የሚያገለግልበት church ሄደች አሉ በቅርብና በጣም በጣም ያሳቀኝና ያዝናናኝ ነገር ነው። እንደው ለጨዋታም ይሆናል ላንሳው።
እጅ እንዲህ አይወጣም። እጅን እንዲህ ስታወጣ እግዚአብሔር እስቲ እዛ ጋር እጅ ያወጣው ተናገር አይልም። መጽሐፍ ቅዱስ ውስጥ እጅ ሲያወጣ ወደ ኋላ የተመለሰ ሰው አለ።
መነጫነጭ ትችላላችሁ። By the way, seriously፣ እግዚአብሔር አትነጫነጭ። እምነት ማለት ፈገግ ማለት ነው ምናምን የሚሉ ሰዎች አሉ። እምነት ማለት ፈገግ ማለት ነው። በቃ ምስጋና ምስጋና በቃ ምስጋና ማለት no።
በሕይወቴ ከማስታወሳቸው ጊዜያቶች አንዱ ቤተ ክርስቲያን ውስጥ ነበር ምኖረው። ማደሪያ አልነበረኝም፣ church ውስጥ ነበር ማድረው እና የሚገርማችሁ ምንም የለኝም፣ ግን በጣም ሲበዛ ደስተኛ ነኝ። ምበላው የለም እኮ። Choir ዘምራለሁ፣ ሙዚቃ እጫወታለሁ እና ማረሳቸው ጊዜያቶች አሉ። በዓል ሲኖር እንዲህ አብረን እንዘምርና በደንብ ሁሉም ሰው በቃ ይዘምራል። አብረን ነጭ ልብስ ለብሶ ይመጣሉ፣ እንዘምራለን። ፕሮግራሙ ሲያልቅ ሁሉም ወደ ቤቱ ሲሄድ እኔ እዛው እቀራለሁ እና ጊታር አለች አነሳለሁ። ይገርማቸዋል። ዛሬ እንጂ ሳስበው በዛ ጊዜ ምንም አይሰማኝም። ሰው ሊበላ ሊጠጣ ነው። እኔ መበላው የለኝም፣ እዛው ነው ያለሁት። አንዳንዴ ረስተውኝ ይሄዳሉ እና እዛ ሁንና ባጣ አይጨንቀኝ በሱ ጽናናለው፣ ብራብ አይገደኝም ክብሩን ሳይ ጠግባለሁ፣ ቢጠማኝም እንኳ ፍጹም እርካታዬ ኢየሱስ ነው ለኔስ የሕይወት ውሃዬ፣ ኢየሱስ ሰላሜ ነው ማን ይወስድብኛል? አንድ ሰው ይቁም፣ በኢየሱስ ደስ ይበልህ በሉት ባካችሁ። ጎናችሁ የደስታ ምንጭ ኢየሱስ ይሁን ባካችሁ። በጌታ ደስ ይበልህ፣ እሱ ሰላምህ ነው። እልልታ።
ሴት በጋሻው የሚያገለግልበት church ሄደች አሉ በቅርብና በጣም በጣም ያሳቀኝና ያዝናናኝ ነገር ነው። እንደው ለጨዋታም ይሆናል ላንሳው እና ልትመሰክር ተነሳች አሉ እና ያቺ እህት ምን አለች? Speaker ይዞላት አጠገቧ ቆሟል አሉ እና መጀመሪያ ኦርቶዶክስ ነበርኩ አለች። እሺ አላት። ከዛ ወጣሁኝና ጴንጤ ሆንኩኝ አለች። በኋላ እናንተ ተነሳችሁ፣ አገልግሎቱ ተጧጧፈ፣ መዝሙሩ ምኑ በቃ ያን ስሰማ ደግሞ አይ ኦርቶዶክስማ እንደዚህ ከሆነ ብዬ ደግሞ ወደዚህ ወደ ኦርቶዶክስ መጣ። እሺ ይላታለች። ከዛ ተሐድሶ ሆኑ፣ ተሐድሶ ሆነ ወጡ ሲባል በቃ እኔስ ምን እሰራለሁ ብዬ ወጣሁ አለች። ከዛ ይላታል፣ እሺ ከዛ ይላታል። አሁን ደግሞ በቃ ይኸው መጨረሻ ላይ ከተሐድሶ ደግሞ ወንጌል አማኞች ጋር መጥተዋል ስባል መጣሁኝና በቃ ስዞር ነው የኖርኩት አለች። እሱ ምን ይላል ጥሩ ነው። ሰማት ሰማትና ይቅርታ ስላጉላላንሽ። እኔ እስክታመም ሆዴ እስኪታመም ነው የሳኩት። በቃ።
ኧረ በኢየሱስ!
ኧረ ኧረ ወይኔ ወይኔ።
Comment ኡን ዘግቼው እንጂ መቼም እየሳቃችሁ እንደሆነ ይገባናል። እና እንደዚህ ሲጉላሉ የሚኖሩ ሰዎች አሉ። ሲጉላሉ።
እጅ እንዲህ አይወጣም። እጅን እንዲህ ስታወጣ እግዚአብሔር እስቲ እዛ ጋር እጅ ያወጣው ተናገር አይልም። መጽሐፍ ቅዱስ ውስጥ እጅ ሲያወጣ ወደ ኋላ የተመለሰ ሰው አለ። ታውቁታላችሁ። ይሁዳ ከትዕማር ሁለት ልጅ በመሲሁ እድል ፈንታ ውስጥ ሊገባ የመጀመሪያው ልጅ እጁን አወጣ እናቱ ስትወልዱ። ወዲያው ወላጆቹ የበኩር ልጅ እሱ ነው ብለው እዚያ አውራ ጣቱ ላይ ክር ሲያስሩ መለሰው እግዚአብሔር። ልጁ ተመልሶ ማን እንደሳበው እኛ እናውቃለን፣ አዋላጆቹ አያውቁም። No፣ ከመሲሁ ጋር እጅ አውጥተህ የለም፣ እኔ ነኝ ምረጠኝ። No, no, no፣ ምረት ለወደደ ለሮጠ አይደል፣ ግባ ተባለና ሁለተኛው ወጣ። ሁለተኛው እጅ አያወጣ፣ በመሲህ ግንድ ውስጥ ገባ አልገባ ጣጣ የለው። መሲህ don't care ለጥ ብሏል። ምረት ለወደደ ለሮጠ አይደል? ከሚምር ከማን ነው? ከእግዚአብሔር እንጂ። ሮሜ 9 እንዳትረሳ፣ ልጆቹ ገና በማህፀን ሳሉ የሚል ጥቅስ ለምዚ ማንም ሰው እንዲህ አትበል፣ ትመለሳል። እጅን ሰብስብ ነው የሚል እግዚአብሔር። እዚህ ጋር እስቲ ጥያቄ አለኝ ማለት ይሄ በእምነት ድናችኋል ሲባል ግን ኃጢአት እጅን ሰብስብ እና ስቦ ነው ያስገባቸው። ሁለተኛው ወጣ። ያልፈለገ፣ ያልተዘጋጀ፣ ምረጠኝ ያላለ፣ ምርጫ ውስጥ ያልተሳተፈ፣ እኔ ያለሁበት ያላለ ልጅ ወጣ። አዋላጆቹ ራሱ ደንግጠው ፋሬስ አሉት። ለምን ጥሰህ ወጣ አሉት። ስርዓት የለም እንዲ አሉት። ምንድነው ጥሰህ ወጣ አሉት። ያ ሰው እኔ ነኝ፣ ያ ሰው አንተ ነው። እኔ ይሄን ምረዳው የኖርኩበትን የሃይማኖት ዓለም ስለማውቀው። አንዳንዶቻችሁ ምናልባት ከዳንስ ከመጣችሁ ላይሰማችሁ ከቻለ ይሰማችኋል። እናንተ ለምን እናንተ እዚህ ለመምጣትና ለመዳን ምን ነበር ያደረጋችሁት አስተዋጽኦ? አቤት ያዋጣችሁት መዋጮ አንድ ነገር ብቻ ነው። ምን? ኃጢአታችሁ አዋጣችኋል። ሁላችንም የሃይማኖት ቤት ኃጢአት አለ፣ ክፉ ነው እሱ፣ አዋተናል። የመንደር የሰፈሩ ኃጢአት አለ፣ እሱም ኃጢአት ነው፣ አዋተናል። መዋጮአችን እሱ ነው። በተረፈ እጅ አናወጣም ማለት ነው።
መነጫነጭ ትችላላችሁ። By the way, seriously እግዚአብሔር አትነጫነጭ። እምነት ማለት ፈገግ ማለት ነው ምናምን የሚሉ ሰዎች አሉ። እምነት ማለት ፈገግ ማለት ነው። በቃ ምስጋና ምስጋና በቃ ምስጋና ዝም no፣ ልጆች ነን እኛ። Artificial አንሁን በእግዚአብሔር ፊት። ልባችንን ያውቀዋል። ካዘንኩ አዘንኩ ነው። Smile ላደርግለት አልችል። Fake smile እንዴ! እስቲ የመዝሙራት መጽሐፍት እዩ። የት ነው ያለኸው አንተ? ጉድ አልሰራኝም ወይ እንዴ? አንዳንድ ጊዜ ነቢያቱማ እያነጣጠርክ እኔን ኢላማ አድርገኸኛል እንዴ ምን ይላል? እኔ ያንተ የቀስት ኢላማ ነኝ። I think he loves it. I think he loves it. ያልገባን እኮ አልገባንም። ታዲያ ምንድን ነው የምትነግረን? በቃ ያልገባው ነገር እንደተከለከለ ልጅ ግን I know፣ መጨረሻ ላይ ግን I know፣ አንተ ታውቃለህ፣ እኔ አላውቅም። One thing የማውቀው ነገር ሁሉ ተጠራቅሞ ለበጎ እንዲደረግ። ደስ በማይላችሁ ሁኔታዎች የምታልፉ ወንድሞች እህቶች አላችሁ። ኢየሱስ ሞዴላችን፣ ኢየሱስ ሞዴላችን። እሱ ሲመጣ ደስ የሚል አልፏል፣ ደስ የማይል አልፏል። ሁሉን አጠራቅሞ ለመልካም የሚያደርገው አምላክሽ አምላክ አለ በሰማይ። እያለቀስንም ቢሆን ከሱ ጋር እረፉ። እያመሰገንም ቢሆን ከሱ ጋር እረፉ። ከሱ ጋር መጣበቅ፣ ከሱ ጋር መኖር።